አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጆቻችን ጀምሯል። ከመረጆቹ ጋርም ኡመር ተማማ አብሬያችሁ ቆያለሁ። አብራችሁን ቆዩ። የሀላል የምግብና ቱሪዝም ኤክስፖ ከፊታችን ሰኞ ጀምሮ በአዲስ አበባ እንደሚካሄድ ተገለጸ።
ሰኞ ነሐሴ 2፣ 3 እና 4 በሸራተን አዲስ ሆቴል ነው የሚሆነው። መግቢያ በነፃ ነው። ፕሮግራሙ ሁለት ይዘት ነው ያለው። ኤክስፖና summit ነው። የምግብና የቱሪዝም፣ እንደ ስሙ ላይ በደንብ እንደሚታየው የሀላል ምግብና ቱሪዝም ኤክስፖና summit ነው። ይህም ማለት በኤክስፖ ላይ ሁለት ይዘቶች ይኖራሉ። ምግብን በተመለከተ ሆቴል፣ hospitality እና እንደዚህ የምግብ አምራችና ላኪ ድርጅቶች ይቀርባሉ። Summit በቱሪዝም ዙሪያ ደግሞ እንደዚሁ tour operators እና ከቱሪዝም ጋር በተገናኙ የሚሰሩ የተለያዩ ቱሪዝም ነክ ቢዝነሶች እዛ ላይ ይቀርባሉ ማለት ነው።
ኤክስፖ ከኢድ እስከ ኢድ ጉዞ ወደ ሀገር ቤት የሚለው መርሃ ግብር አካል መሆኑ ነው የተመለከተው። ኤክስፖ በርካታ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ታዳሚዎች ይገኙበታልም ተብሎ ይጠበቃል። በኤክስፖ የምግብና መጠጥ አምራቾች፣ የግብርና ምርት አቅራቢዎች፣ ሆቴልና መስተንግዶ ላይ የተሰማሩ ድርጅቶች እንዲሁም የሀላል አስጎብኚ ድርጅቶች በስፋት ምርትና አገልግሎታቸውን ይዘው እንደሚቀርቡ የመርሃ ግብሩ አዘጋጅ በመግለጫው የገለጸው።
ሆቴልና hospitality ኢንዱስትሪ የተውጣጡ አካላት አገልግሎትና ምርታቸውን ያስተዋውቃሉ። ለሀላል ፈላጊ ደንበኞቻቸው ሊያቀርቡ የሚችሉትን ነገር በፖሊሲ ደረጃ አሁን ባላቸው አቅም በአቅርቦት ደረጃ ያላቸውን ነገር ያስተዋውቃሉ። እንዲሁም ደግሞ አምራቾች፣ የስጋ አምራቾችም ሆኑ የተለያዩ ምግብ የሚያመርቱ አካላት እንዲሁም ምርቶቻቸውን ያስተዋውቃሉ። በጉብኝትና ወይም በቱሪዝም ላይ የተሰማሩ ተቋማትም እንዲሁ መጥተው የሀላል ፈላጊዎችን ስሜት በጠበቀ መልኩ ሊሄዱ የሚችሉበትን አግባብ ያስተዋውቃሉ። በተጨማሪ ደግሞ በዕለት ተዕለት ህይወታችን የምንፈልጋቸውን ቁሳቁሶች የምንሸምትባቸው ሱፐርማርኬቶች፣ ሃይፐርማርኬቶች እንደ ብስኩት፣ እንደ ከረሜላ፣ እንደ ዘይት፣ እንደ ቺፕስ ያሉ መሰል ነገሮችን በሀላል ሰርቲፊኬት የገቡ ወደ ሀገር ውስጥና በየሱፐርማርኬቱ የተሸጡ ያሉ ምርቶችን፣ ያም ሆኖ ግን ፈላጊዎች በብዛት ያልተገነዘቧቸው የሆኑ ነገሮችን እንዲገነዘቡ በሚያስችል ሁኔታ ያላቸውን ነገር የሚያቀርቡና የሚያስተዋውቁበት መድረክ ይሆናል።
የሀላል ኢንዱስትሪው በዓለም አቀፍ ደረጃ ከፍተኛ እድገት እያሳየ ያለ አዲስ የንግድ አቅጣጫ ሲሆን፣ በተለይ ከኮቪድ-19 ወረርሽኝ መከሰት ወዲህ በርካቶች ለሀላል ምርቶች አገልግሎት ያላቸው ፍላጎት እየጨመረ መምጣቱም ተጠቁመዋል። በ Global Islamic Economy Report መሰረት ለሀላል ምርቶችና ግልጋሎቶች ፍላጎት ያላቸው ተጠቃሚዎች መበራከታቸውና በአንድ ዓመት ብቻ 4 ትሪሊዮን ዶላር በሚደርስ ወጪ ግዢ መፈጸማቸውንና ማግኘታቸውን በመግለጫውም ተጠቁመዋል። አባላት ህይወትም አለፈ። በሰሜን ሸዋ ዞን መርሃ ቤቴ ወረዳ በጎርፍ አደጋ አራት የአንድ ቤተሰብ አባላት ህይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። የወረዳው ፖሊስ ጽሕፈት ቤት ኮሚኒኬሽንና ሚዲያ ክፍል ኃላፊ ኢንስፔክተር የሻለም እንደሻው ለፋና ብሮድካስቲንግ ኮርፖሬት እንደገለጹት አደጋው ትናንትና ከጠዋቱ 3 ሰዓት ላይ ነው የደረሰው ነው የተባለው። የግብርና ስራ ለማከናወን ሶስት ልጆቹና አንድ የልጅ ልጁን ይዞ ከመርሃ ቤቴ ወደ ሚዳ ወረሞ ወረዳ የተጓዘው አባወራ ወንጭት ወንዝ ሲያቋርጡ በደራሽ ጎርፍም ተወስደዋል። በዚህ አደጋ የአባትን ህይወት ማትረፍ ሲቻል ቀሪዎቹ የቤተሰብ አባላት ህይወታቸውም አልፈዋል። ህይወታቸው ካለፉት መካከል የ15 ዓመት ዕድሜ ያላትን ታዳጊ አስክሬን ማግኘት ሲቻል የሶስቱ አስክሬን ፍለጋ ላይ መሆኑንም ፖሊስ በዘገባው አስነብቧል። ወቅቱ የጎርፍ አደጋ የሚከሰትበት በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ፖሊስ ጥሪም አቅርቧል ሲል ፋና አስነብቧል። ወጣቱ ለ7 ዓመታት እንቅልፍ ባለመተኛቱ ሪከርድም ያዘ።
ወጣት ቁምላቸው አሰፋ አሁን ላይ በአፍሪካ ድንቃ ድንቆች መዝገብ ላይ ለ7 ዓመታት እንቅልፍ ባለመተኛት ሪከርድም ይዟል። የአፍሪካ ድንቃ ድንቆች መዝገብ ለወጣቱ በሰጠው የምስክር ወረቀት አቶ ቁምላቸው አሰፋ ተጠንቶ ባልታወቀ ምክንያት ለ7 ዓመታት ያክል እንቅልፍ ባለመተኛቱ የክብር ሰርተፍኬት እንደተሰጠውም አስታውቋል። የኢትዮጵያ ፕሬስ ድርጅት ነሐሴ 30 ቀን 2012 ዓመተ ልደት ስለ ወጣቱ ቁምላቸው ይህም ብሎ ነበረ። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ዳውሮ ዞን ኢሰራ ወረዳ ነዋሪ የሆነው ወጣት ቁምላቸው አሰፋ ለአዲስ ዘመን እንደገለጸው ከሚያዝያ 18 ቀን 2008 ዓመተ ልደት ጀምሮ በተፈጠረ አጋጣሚ እንቅልፍ መተኛት አልቻለም። የእንቅልፍ እጦት ቢኖርበትም በምሽት መኝታው ላይ አረፍ ለማለት ሲፈልግ ግን የሰውነት ሙቀቱን እንደሚጨምርና ጎኑን ሙጋት ይሰማዋል። እንግዳ ጉዳይ ችግር እየፈጠረበት ቢሆንም ለረጅም ጊዜ ያለ እንቅልፍ የመቆየት የዓለም ክብረ ወሰንን ለመስበርም አቅዷል። አብዛኛውን ምሽት የእጅ ስልኩን በመነካካትና ቴሌቪዥን በማየት እንዲሁም የተለያዩ ተግባራትን በመፈጸም እንደሚያሳልፍ የተናገረው ወጣት ቁምላቸው እንቅልፍ ባያገኝም የዕለት ተዕለት ስራውን በሰላም ከመከወን እንዳላገደውም ገልጿል። አቶ ቁምላቸው በ2008 ዓመተ ምህረት ሚያዝያ ወር ላይ በተዘጋጀ የባህል ፌስቲቫል ላይ የባህል ቡድን መምራት አሸናፊ እንደነበረም ገልጾ በጊዜው የባህል ቡድኑ አባላት መኝታ ክፍል ሲይዙ እርሱም አንድ ክፍል ውስጥ እንቅልፍ መተኛቱን አስታውሰዋል። በጊዜው ግን አንድ ወጣት አልጋ ባለማግኘቱ የአካባቢው ባህልና ቱሪዝም ቢሮ ኃላፊ ወደ እርሱ ደውሎ አልጋ ያላገኘ ወጣት መኖሩን ገልጾ አብሮት እንዲያድር እንዲተባበሩም ይጠይቀዋል። እሽታውን የገለጸው አቶ ቁምላቸውም ወጣቱን ተቀብሎ አብሮ ቢተኛም እንቅልፍ ግን ሊወስደው አልቻለም። በዚያ ቀን ከሰው ጋር በመተኛቱ እንቅልፍ ሊወስደው እንዳልቻለ ያሰበው አቶ ቁምላቸው በሌሎች ቀናት ቤቱን ብቻውን ለመተኛት ቢሞክርም እንቅልፍ ሊወስደው እንዳልቻለ አስረድቷል። ጉዳዩን በቅርበት የሚያውቁት የወላይታ ሶዶ ዩኒቨርሲቲ ተርጫ ካምፓስ የጤና ሳይንስ መምህር አቶ ውብሸት ጌታቸው የወጣቱን የእንቅልፍ ችግር ለማስወገድ በተለያዩ ጊዜያት የእንቅልፍ መድኃኒት እንዲወስድ ቢደረግም እንቅልፍ ሊይዘው እንዳልቻለ ገልጿል ሲል ኢትዮጵያ ፕሬስ አስነብበዋል። ኢትዮጵያ ለደቡብ ሱዳን የሰላም ሂደት ትግበራ የማያቋርጥ ድጋፍ እንደምታደርግ ገለጸች። በደቡብ ሱዳን ኢትዮጵያ አምባሳደር ነቢል ማህዲ ከደቡብ ሱዳን ሪፐብሊክ የስርዓተ ጾታና ወጣቶች ክላስተር ምክትል ፕሬዚዳንት ርብቃ ኒያንዴግ ዲማዮር ጋር ዛሬ ተገናኝተውም ተወያይተዋል። አምባሳደሩ የኢትዮጵያ መንግስት በሀገሪቱ ሰሜናዊ ክፍል በነበረው ጦርነት ጉዳት ለደረሰባቸው አካባቢዎች የሰብአዊ እርዳታ ተደራሽነት ላይ፣ በኢትዮጵያ ሱዳን የድንበር ጉዳዮች ላይ በትኩረት በመስራት ላይ መሆኑንም አንስተዋል። በተጨማሪም አምባሳደሩ ለደቡብ ሱዳን የሰላም ስምምነት ሂደት ትግበራ ኢትዮጵያ የማያቋርጥ ድጋፍ እንደምታደርግም ገልጸዋል። ኢትዮጵያ ለሀገሯ የምታደርገውን ጠንካራ ድጋፍ ያደነቁት ምክትል ፕሬዝዳንቷ በበኩላቸው በደቡብ ሱዳን ወቅታዊ ጉዳዮች ላይ ለአምባሳደሩ ማብራሪያም ሰጥተዋል። ምክትል ፕሬዝዳንቷ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያለውን ግጭትና ከሱዳን ጋር ያለውን የድንበር ጉዳይ በሰላማዊ መንገድ ለመፍታት ያደረጉትን ቁርጠኝነትም አድንቀዋልም ሲል መረጃው አስነብበዋል። በአሜሪካ የዝንጀሮ ፈንጣጣ የህብረተሰብ ጤና ስጋት የሆነ መምጣቱን ተከትሎ የአስቸኳይ ጊዜ አዋጅ መታወጁም ተገልጿል። በአሜሪካ እስከ ትላንትና ብቻ ከ6600 በላይ ሰዎች በዝንጀሮ ፈንጣጣ መያዛቸውን መረጋገጧ የተነገረ ሲሆን ይህም በዓለም አቀፍ ደረጃ ከተመዘገቡ 25800 ሰዎች የ25 በመቶውን ድርሻ ይይዛልም ተብሏል። የጤናና የሰብአዊ አገልግሎት መምሪያ ጸሐፊ የሆኑት ዣቬር ቤሴራ ለጋዜጠኞች በሰጡት ገለጻ አሜሪካ መንግስት ቫይረሱን በመቆጣጠር ረገድ ቀጣይ እርምጃዎችን ለመውሰድ ዝግጅቱን መጨረሱንም ጠቁመዋል። ሁሉም አሜሪካዊ የዝንጀሮ ፈንጣጣ ቫይረስና አደገኝነቱን እንዲረዳና አስፈላጊውን ጥንቃቄ ሁሉ እንዲያደርግም ጥሪም አቅርበዋል። የዝንጀሮ ፈንጣጣ ወረርሽኝ መከሰቱን አረጋግጠው ሪፖርት ካደረጉና ቫይረሱን ለመከላከል የአስቸኳይ ጊዜ አዋጅ ቀደም ብለው ካወጁት መካከል ኒውዮርክ፣ ካሊፎርኒያ እና ኢሊኖይ ቀዳሚዎች መሆናቸውም ይታወሳል። አሁን ላይ ኒውዮርክ፣ ሳን ፍራንሲስኮ እና ሎስ አንጀለስን ጨምሮ አንዳንድ ከተሞች የራሳቸውን የአስቸኳይ ጊዜ አዋጅ ማወጃቸውንም ዥንዋ ዘግቧል። የአሜሪካ የጤናና ሰብአዊ አገልግሎት መምሪያ የዝንጀሮ ፈንጣጣ ተስፋፍቶ ብሔራዊ ስጋት እንዳይሆን እየሰሩ መሆናቸውን ባለስልጣናቱ አስታውቀዋልም ተብሏል።
የቻይና አሜሪካ አለመግባባት ምስራቃዊ አፍሪካን ይበልጥ ወደ ኢኮኖሚያዊ ቀውስ ሊያመራ ይችላልም እየተባለው። ከኮቪድ-19 አስቸኳይ ጊዜ አዋጅ ለማገገም በመታገል ላይ ባለችው አፍሪካ በሩሲያ ዩክሬን ግጭት ምክንያት መሰረታዊ ሸቀጦች ላይ ዋጋ መናርን ይስተዋላል። ቻይና እና አሜሪካ በታይዋን ጉዳይ ላይ ሌላ ፍጥጫ ውስጥ መግባታቸው ደግሞ በተፋላሚዎቹ ሀገራት ሰበብ ሀገራቱን ጨምሮ ምዕራባውያን ለአፍሪካ ትኩረት እንዲነፍጉ ሊያደርጋቸው እንደሚችል ዘ ኢስት አፍሪካን በዘገባው አስነብበዋል። ቻይና የታይዋንን ሸቀጦች አግዳለሁ ማለቷ ደግሞ በተለይ ከታይዋን በውጭ ንግድ የሚመጡ ከፊል አስተላላፊ ኤሌክትሮኒክስ ምርቶች ላይ ከፍተኛ የዋጋ ማሻቀብ ሊያስከትል እንደሚችልም ዘገባው አትቷል። እንደሚታወቀው ታይዋን ቀድሞ ቢሆን በዓለም ከፍ እጥረት አለ የሚባልላትንና እጅግ አስፈላጊ የሆነውን የ semiconductor chip ትልቋ አምራች ሀገር ናት። ቻይና ደግሞ ታይዋን ግዛቴ ናት በሚል ለማስመለስ ወታደራዊ እርምጃዎችን መውሰድም ጀምራለች። አሜሪካ ታይዋን ለምን ተጠቃች በሚል ሰበብ ቻይና ላይ ወታደራዊ እርምጃ ልትወስድ እንደምትችል ጆ ባይደን ማስጠንቀቂያቸውን ይታወሳል። በዚህም አለበዚያ ቻይና ሆነች አሜሪካ ጦርነቱ ሁለቱም ወገኖች እንደሚጎዳና ከቁጥጥር ውጭ ሊሆን እንደሚችልም ባለሙያዎች ይናገራሉ። አሁን ላይ እውነታው አፍሪካን በዘነጋው የኃይል ሀገራት ፍጥጫ የሀገሪቱ ኢኮኖሚያዊ እጣ ፈንታ ምን ሊሆን እንደሚችል ከሀያላኑ በኩል የተባለ ነገር የለም ሲል ፋና በዘገባው አስነበበ።